ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ ዛሬ አንድ የኸይር ስራ ይዘንላችሁ መጥተናል። የምንገኘው በማርያም ሰፈር አካባቢ ላይ ነው እና እዚህ አካባቢ ላይ የተወሰኑ ቤቶች በጎርፍ ተመተው ልጆቻቸውን ይዘው እናቶችና አባቶች ወደ ጎረቤት ተጠግተው የሚኖሩበት አካባቢ ነው ይህ ቦታ ማለት ነው። ከነዛ ውስጥ አንዷ በጣም የተቸገረች እዚህ ፊት ለፊት ላይ የምትመለከቷቸው ሁለት ልጆችን ይዛ ወደ ጎረቤት ተጠግታ የምትኖር እህታችን ናት ማለት ነው። ይችን እህታችንን በመርዳትና ቤቷን በድጋሚ በመመለስ ሁላችንም ትብብራችንን ልናሳይና የቻልነውን ያክል ልንወጣ ይገባል እላለሁኝ። ቤቱ እዚህ ቦታ ላይ ነበር የተገነባው በፊት ማለት ነው። አሁን ላይ ግን እንዳልነበረ ሆኖ በጎርፍ የተነሳ ማለት ነው ቤቱ እንዳልነበረ ሆኖ ሜዳ ሆኗል። እንደምትመለከቱት ቆርቆሮውና እንጨቱ ወድቆ ነው መሬት ላይ ያገኘ ነው ማለት ነው። በጣም አሳዛኝ የሆነ ጉዳይ ነው። ሁለት ልጆችን ይዛ እህታችን ወደ ጎረቤት ተጠግታ እየኖረች ነው። ወደ እህታችን ወስዳችኋለሁ፣ አብራችሁን ቆዩ። ኢንሻአላህ ውድ ተከታታዮቻችን እንደምትመለከቱት እንግዲህ አንድ ልጅ ታዝላ አንዱ ልጅ ደግሞ ይኸው በገና ህፃን ልጅ ሆኖ ነው የተመለከት ነው ማለት ነው። እነዚህን ልጆች የመተባበር እህታችንን የመተባበር ግዴታ አለብን፣ ኢስላማዊ ሐቅ አለብንና ኢስላማዊ ሐቃችንን እንድንወጣ ሁላችንም መረባረብ ይኖርብናል ማለት ነው። ኢስላማዊ ሐቃችንን መወጣት ይኖርብናል። ወደ እህታችን ወስዳችኋለሁ። እስኪ ስምሽን አስተዋውቂን እህታችን።
ስሜ በይዳ ሐሰን እባላለሁ። ሰፈሩ ወደ ዓለም ባንክ ማርያም ሰፈር ነው የሚባለው። ይሄ ቦታ የያዝኩት ሰው ሀገር ሄጄ ነበረ የገዛሁት የነበረው ይሆነኛል ብዬ ይሄንን እንደምንም ብዬ በዚህ ቦታ ነበረ ሰርቼ የገባሁት። እሱም ስራ የለውም፣ ሊስትሮም ረዳትነትም ይሰራ ነበር። ከዛ በኋላ ደግሞ እኔ ሰው ቤት ልብስ እያጠብኩኝ ነበረ እና ይሄ ሲፈርስ አቅማችን መገንባት አልቻለም። ወደ ሰው ቤት ነው የተጠጋ ነው። እህቶቻችን አውቆን ሳይሆን ለአላህ ብለው የረዱኝ ከማር ቤት ወጥቼ ቤት ተከራይቼ ያለሁ አሁን እነሱ ነው የተከራዩልኝ፣ እኔ ሳሎን። አላህ ምንዳችሁ ይክፈላችሁ። አሁን እነዚህ ሁለት ልጆች ትቼበት ሲሄድ አልችልም ብሎ ሰው ሀገር ተመልሼ ሊሄድ ከለከለኝ እና አላህ ምንዳችሁ ይክፈላችሁ። በዚህ ቦታ ሸራም ይሁን ቆርቆሮ የእናንተን እርዳታ ከአላህ በኋላ በዚህ እንድትረዱኝ እንድትተባበሩኝ በትህትና በአላህ ስም እጠይቃችኋለሁ።
ውድ ተከታታዮቻችን ሙሉውን እንግዲህ በዝርዝር ነግራናለች ማለት ነው። እህታችን ዑበይዳ ሁለት ልጆችን የያዘች እህታችን ናት ማለት ነው። የሁለት ልጆች እናት ናት ማለት ነው። በአሁን ሰዓት ተጠልላ የምትኖርበትን ቦታ ተመልክተነዋል። ወደዛ አካባቢ ላይ ነው ተጠልላ ያለችው ማለት ነው። ያው ከዚህ በፊት የምትረዱ እህቶች ወንድሞች እንደነበራችሁም ገልጻለች ማለት ነው። ነገር ግን በቂ ባለመሆኑ የተነሳ በቂ ያልሆነ እርዳታ ስለሆነ የተረዳችው ከዚህ በበለጠ ልትረዳ እንደሚገባት ገልጻልናለች ማለት ነው። ስለዚህ እህታችንን እንታደጋት፣ ወደ ነበረችበት ቦታ እንድትመለስ ለማድረግ እንሞክር ማለት ነው። ወንድም እህቶች ኢንሻአላህ አሁን ላይ ስራ የላትም። ከዚህ በፊት ይሄንን ቤት ስትገዛና ይሄንን መሬት ስትገዛና ቤቱን ስትሰራ ከውጭ ሀገር ሰርታ ለፍታ ይሆነኛል ብላ ለመኖር ፈልጋ ልጆቿን ልታኖርና ልታሳድግ የፈለገችበት ቦታ ነበር። አላህ Subhanahu Wa Ta'ala ግን ይሄንን አልሻምና ወደኛ አምጥቷታል። እኛ የሚጠበቅብንን ነገር እንድናደርግ አላህ ፈልጓልና ስለዚህ የሚጠበቅብንን ነገር ልናደርግ ይገባል። ሁላችንም በመጠራራት ከዚህ በፊት ብዙ መልካም ስራዎችን ሰርተናል። አልሐምዱሊላህ ብዙ ነገሮችን ስኬታማ ሆነናል። ስለዚህ አሁን ላይም ይሄንን ስራ እንደምንም ሰርተን ተባብረን ወደ ቤቷ እንድትመለስ ማድረግ ይጠበቅብናል ማለት ነው። በነገራችን ላይ ይሄ ቤት ብቻ አይደለም እዚህ አካባቢ ላይ የፈረሰው። እዚህ አካባቢ ወደ አራት ቤቶች ፈርሷል። የፈረሰውም በጎርፍ ምክንያት ነው። ጎርፉ የመጣው ከላይ ነው። ያልታሰበ የሆነ ጎርፍ ነው ማለት ነው የመጣው። በዚህ ጎርፍ ምክንያት እንግዲህ እነዚህ ቤቶች ወድመዋል። በጎርፍ የተነሳ እነዚህ ቤቶች ብቻ ሳይሆኑ በተለያዩ ሀገራቶች በጎርፍ ምክንያት የሚፈርሱ ቤቶች፣ የሚወድሙ ንብረቶች አሉ። ነገር ግን ከነዛ ውስጥ አንዱ ነው ማለት ነው። እዚሁ አዲስ አበባ ጫፍ ላይ ማርያም መውጫ ወይም ከዓለም ባንክ ከፍ ብሎ የሚገኝ አካባቢ ነው። ምናልባት በፊት ለፊት መምጣት የምትፈልጉ ስልክ ቁጥር ከስር አስቀምጠንላችኋል ማለት ነው። እንዲሁም ደግሞ በአካውንት መርዳት የምትፈልጉ አካውንቱን በዚህ ላይ ያለውን አካውንት በመጠቀም መርዳት ትችላላችሁ ማለት ነው። አካውንቷ እንግዲህ በይዳ ሐሰን ነው የሚለው በአካውንቷ ስም ማለት ነው። አካውንቷን ለመናገር 1034 09 81 14 መጨረሻው 7።
በይዳ ሐሰን። በተጨማሪ ከስር በምንጽፍላችሁ መውሰድ ትችላላችሁ ማለት ነው። እንግዲህ የራሷ account ነው፣ የራሷ ባንክ account ና ስልኳንም እናስቀምጥላችኋለን ማለት ነው። ቀጥታ ደውላችሁ ማረጋገጥ ለምትፈልጉ ወንድም እህቶች ማለት ነው። ኢንሻአላህ ሙሉ የተሟላ information መስማት የምትፈልጉ ደግሞ link ኡን ከስር አስቀምጥንላችኋል። ጀዛኩሙላሁ ኸይረን። እነዚህን ልጆች ወደ ቤታቸው መመለስ ይጠበቅብናል ማለት ነው። ኢንሻአላህ ሁላችሁም አምስት አስር ሳትሉ ሳትንቁ እዚህ ቦታ ተሰብስቦ ሲመጣ ብዙ ስራ መስራት ይችላልና እባካችሁ እንርዳ እላለሁኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።